ሰላም ጤና ይስጥልን፣ እንደምንላችኋል ውድ ተመልካቾቻችን፣ ከአባይ ቴሌቪዥን የሚተላለፍላችሁ የዕለተ ሰኞ ሐምሌ 21 2017 ዜና ላፍታ የመረጃ ሰዓታችን ተጀምሯል። ከ12 ክልሎችና ሁለት ከተማ አስተዳደሮች የተውጣጡ የሀገር ሽማግሌዎች፣ አባገዳና ነጋዴዎች መቀሌ ስለመግባታቸው፣ ጠቅላይ ሚኒስትር ዶክተር አብይ አህመድ ከሶማሊያው ፕሬዝዳንትና ከጣሊያኗ ጠቅላይ ሚኒስትር ጋር መወያየታቸውን እንዲሁም የፖለቲካ ፓርቲዎች የታጠቁ ኃይሎችን ወደ ሰላማዊ ምክክር የሚያመጣ ኮሚቴ ማዋቀራቸው መገለጹን ጨምሮ ሌሎች መረጃዎችን ይዘንላችሁ ቀርበናል። ዜናዎቹን እየመራው ዳሩ ሰላም ተሾመ ከእናንተ ጋር ቆይታ አደርጋለሁ። አብራችሁን ቆዩ። ከ12 ክልሎችና ሁለት ከተማ አስተዳደሮች የተውጣጡ የሀገር ሽማግሌዎች፣ አባ ገዳና ነጋዴዎች መቀሌ ገቡ። ከ12 ክልሎችና ሁለት ከተማ አስተዳደሮች የተውጣጡ የሀገር ሽማግሌዎች፣ አባ ገዳና ነጋዴዎች በዛሬው ዕለት በወቅታዊ ጉዳይ ለመምከር መቀሌ መግባታቸው ተገልጿል። ከ50 በላይ የሆኑ አባላትን የያዘው ልዑኩ በሰላምና በወቅታዊ ጉዳይ ላይ ከጊዜያዊ አስተዳደር አመራሮች፣ ከፖለቲካ ፓርቲ መሪዎች፣ ከሃይማኖት አባቶችና ከሲቪክ ማህበራት ጋር ይወያያሉ ተብሎም ይጠበቃል። የልዑክ ቡድኑን የክልሉ ጊዜያዊ አስተዳደር ምክትል ፕሬዝዳንት አቶ አማኑኤል አሰፋ አቀባበል አድርገውላቸዋል። ይህ ጉዞ የተደረገው ጠቅላይ ሚኒስትር ዶክተር አብይ አህመድ ስለ ሰላም ግድ የሚላቸው ወገኖች ለሰላም ትኩረት በመስጠት እንዲሰሩ ጥሪ ማድረጋቸውን ተከትሎ የተካሄደ ሲሆን ልዑኩ ከክልሉ ፕሬዝዳንትም ጋር መክሯል። በአሁኑ ወቅት ክልሉ በርካታ ቀውስ ውስጥ እንደሚገኝ የሚጠቀስ ሲሆን የክልሉ አስተዳደር በደቡባዊ ዞን አስተዳደር ላይ የአመራር ለውጥ እንደሚያከናውን መግለጹን ተከትሎም በአካባቢው ያለው ውጥረት አሁንም ቀጥሏል። ሌተናል ጀነራል ታደሰ ወረደ የአመራር ለውጡ ሰላማዊ የስልጣን ሽግግር ነው ቢሉም እንቅስቃሴው በዞኑ ተቀባይነትን አላገኘም። ይህንን በዞኑ የተፈጠረውን ውጥረት በተመለከተ የክልሉ ፕሬዝዳንት ሌተናል ጀነራል ታደሰ ወረደ ከማህበረሰቡ ተወካዮች ጋር የተለያዩ ምክክሮችን እያካሄዱ ይገኛሉ። እነዚህ ምክክሮች እየተካሄዱ ያሉት በዞኑ የተለያዩ ከተሞች የአስተዳደሩን እንቅስቃሴ የሚቃወሙ ሰላማዊ ሰልፎች እየተካሄዱ በሚገኝበት በዚህ ወቅት ነው። በዞኑ በተካሄዱት የተቃውሞ ሰልፎች ላይ በሺ የሚቆጠሩ ሰዎች በመውጣት በወታደራዊ ጣልቃ ገብነትና በኃይል የአመራር ለውጥ መደረጉን እንደማይደግፉት አቋማቸውን ገልጸዋል። በማይጨው ከተማ የተገኙት የትግራይ ክልል ጊዜያዊ አስተዳደር ፕሬዝዳንት ታደሰ ወረደ ከነዋሪዎች ለተነሱላቸው ጥያቄዎች መልስ ሰጥተዋል። በዚህ የውይይት መድረክ ላይም የዞኑ ዋና አስተዳዳሪ አቶ ሀፍቱ ኪሮስን ጨምሮ ሌሎች ነዋሪዎችም ተገኝተዋል። የኔ ኃላፊነት በግልጽ የትግራይን ሰላም ማስጠበቅ ነው ያሉት ፕሬዝዳንቱ ትግራይ በምንም መልኩ ወደ ጦርነት እንዳትገባ የቻልኩትን ጥረት አድርጋለሁም ብለዋል። አክለውም የዞን አመራሮችን የመሾምና የማንሳት ስልጣን የኔ ነው ሲሉም ተናግረዋል። ጠቅላይ ሚኒስትር ዶክተር አብይ አህመድ ከሶማሊያው ፕሬዝዳንትና ከጣሊያኗ ጠቅላይ ሚኒስትር ጋር ተወያዩ። ኢትዮጵያ ከጣሊያን ጋር በጋራ በመሆን በአዲስ አበባ ያዘጋጀችው ሁለተኛውን የተባበሩት መንግስታት የምግብ ስርዓት ጉባኤ እየተካሄደ ነው። ለዚሁ ጉባኤም የተለያዩ ሀገራት መሪዎችና የተመድ አመራሮች እንዲሁም ሌሎች የጉባኤው ተሳታፊዎች ከቅዳሜ ጀምሮ ወደ አዲስ አበባም ገብተዋል። ጠቅላይ ሚኒስትር ዶክተር አብይ አህመድም በዚህ ጉባኤ ለመታደም ወደ አዲስ አበባ ከመጡ የሀገር ሽማግሌዎችና የተቋማት ኃላፊዎች ጋርም ተወያይተዋል። ጠቅላይ ሚኒስትሩ የሶማሊያውን ፕሬዝዳንት፣ የጣሊያን ጠቅላይ ሚኒስትር፣ የኬንያውን ፕሬዝዳንት፣ የተመድ ምክትል ዋና ጸሐፊ፣ የፋኦ ዋና ዳይሬክተር፣ የዓለም አቀፍ የግብርና ልማት ፈንድ ፕሬዝዳንት፣ የተመድ ረዳት ዋና ጸሐፊና የዩኤንዲፒ የአፍሪካ ቀጠና ዳይሬክተርን ተቀብለው አነጋግረዋል። ጠቅላይ ሚኒስትሩ በማህበራዊ ትስስር ገጻቸው ላይ በጉባኤው ለመታደም ወደ አዲስ አበባ ለመጡት ለሶማሊያው ፕሬዝዳንት ሐሰን ሼክ ማህሙድ እንኳን ደህና መጡ ሲሉ ምኞታቸውን ከገለጹ በኋላ ኢትዮጵያና ሶማሊያ ጥልቅ መሰረት ያለው ታሪካዊ፣ ባህላዊና ዲፕሎማሲያዊ ትስስርን ይጋራሉ። ይህን ትስስር ይበልጥ ለማጠናከር መስራታችንን እንቀጥላለን ብለዋል። በተመሳሳይ ለጣሊያን ሪፐብሊክ ጠቅላይ ሚኒስትርና ለሚኒስትሮች ምክር ቤት ፕሬዝዳንት ጆርጂያ ሜሎኒን እንኳን ደህና መጣችሁ ሲሉ መልእክት ያስተላለፉት ጠቅላይ ሚኒስትሩ ሁለቱ ሀገሮች ለ3 ቀናት የሚካሄደውን ሁለተኛውን የተባበሩት መንግስታት የምግብ ስርዓቶች ጉባኤ በጋራ በመሆን አዘጋጅተዋል ሲሉ አስፍረዋል። የምግብ ስርዓት ጉባኤው አጀንዳዎች በዓለም የምግብ ስርዓት ላይ በተገኙ ለውጦችና ተግዳሮቶች ላይ እንደሚሆን ተገልጿል። ሀገራት የምግብ ስርዓት ትራንስፎርሜሽንን ያገኟቸውን ስኬቶችና ያጋጠሟቸውን ተግዳሮቶች ላይ ሪፖርት እንደሚያቀርቡ፣ በሮሙ ጉባኤው የገቧቸው ቃሎች የደረሱበትን ደረጃ እንደሚገመገም እንዲሁም አቅጣጫዎችንም ያስቀምጣል ተብሏል።
ለምግብ ስርዓት ሽግግር ስራዎች በአነስተኛ ወለድ የፋይናንስ አቅርቦት ተደራሽ ማድረግ፣ አማራጭ የፋይናንስ ምንጮችን መጠቀምና ሀገር በቀል የፋይናንስ መሰብሰብ አቅምን ማጎልበት ላይ ምክክሮች እንደሚደረግም ተጠቁሟል። የፖለቲካ ፓርቲዎች የታጠቁ ኃይሎችን ወደ ሰላማዊ ምክክር የሚያመጣ ኮሚቴ ማዋቀራቸው ተገለጸ። ብልጽግናን ጨምሮ ከ63 በላይ ፓርቲዎች የሚገኙበት የፖለቲካ ፓርቲዎች የጋራ ምክር ቤት በተለያዩ የሀገሪቱ ክፍሎች ለሰላም እጦት ምክንያት የሆኑ የትጥቅ ትግሎችን ወደ ሰላማዊ ድርድር ለማምጣት የሚሰራ የሰላም ኮሚቴ ማቋቋማቸው ተገልጿል። የጋራ ምክር ቤቱ ከሰላም ሚኒስቴር ጋር በመሆን ባሳለፍነው ሳምንት ሐሙስና አርብ በቢሾፍቱ ከተማ ለ2 ቀናት በሀገራዊ ወቅታዊ ሁኔታ ከመከሩ በኋላ ኮሚቴ መቋቋሙንና የቢሾፍቱ ቃል ኪዳን የተሰኘ ሰነድ ተዘጋጅቶ መፈራረማቸውም ተጠቅሷል። ለ2 ቀናት በተካሄደው የፖለቲካ ፓርቲዎች መድረክ ሁለት ምሁራን ባቀረቡ ጽሑፍ ላይ ውይይት መደረጉ የተገለጸ ሲሆን፣ ፓርቲዎች መንግስት በትጥቅ ግጭት ውስጥ ካሉ ኃይሎች ጋር እንዲደራደር ጥያቄ ማቅረባቸውን ሪፖርተር ከፓርቲዎቹ ያገኘው መረጃ በመጥቀስ ዘግቧል። በውይይቱም በየቦታው የሚታየውን በትጥቅ የታገዘ ግጭትና የሰላም እጦት መንግስት በቁርጠኝነት ይፍታው የሚል ሀሳብ መነሳቱን፣ አስፈላጊ ከሆነ ከሀገር ውጭ ከተቻለ ደግሞ በሀገር ውስጥ ሰላማዊ ምክክሮችና ድርድሮች እንዲካሄዱ ከበርካታ የፖለቲካ ፓርቲዎች ጥያቄ መቅረቡን ዘገባው አንስቷል። በመድረኩ የግድ የተባበሩት መንግስታት ድርጅት፣ የአውሮፓ ህብረት ወይም የአፍሪካ ህብረትና ኢጋድ እየተጠበቁ ግጭት መቀጠል የለበትም የሚል ሀሳብ መነሳቱንና ለሀገር ሰላም አስተዋጽኦ ለማድረግ ኮሚቴ መዋቀሩም ተገልጿል። በውይይት መድረኩ የቀረቡ ምክረ ሀሳቦች ተሰንደውና ወደ ድርጊት መርሃ ግብር ተቀይረው ለመንግስትና ለባለድርሻ አካላት እንደሚላኩ የጋራ ምክር ቤቱ መስማማቱም ተጠቅሷል። ለአዲስ አበባ ጤና ባለሙያዎች የትርፍ ሰዓት ክፍያን ጨምሮ አዲስ የጥቅማ ጥቅም ፓኬጅ ተፈቀደ። በአዲስ አበባ ከተማ ለሚገኙ የጤና ባለሙያዎች የትርፍ ሰዓት ክፍያን ጨምሮ አዲስና አጠቃላይ የጥቅማ ጥቅም ፓኬጅ ከሐምሌ 1 ቀን 2017 ጀምሮ ተግባራዊ እንዲሆን ውሳኔ መተላለፉን የከተማ አስተዳደሩ አስታውቋል። የአዲስ አበባ ከተማ አስተዳደር ፐብሊክ ሰርቪስ እና የሰው ሀብት ልማት ቢሮ እንደገለጸው የከተማዋ ካቢኔ የጤና ባለሙያዎችን ጥቅማ ጥቅም ለማሻሻል በቀረበለት ጥያቄ ላይ ተወያይቶ አራት አንኳር ውሳኔዎችን ማሳለፉን አስታውሷል። እነዚህ ውሳኔዎች የጤና ባለሙያዎችን የስራ ሁኔታ ለማሻሻልና የኑሮ ጫናውን ለማቃለል ታስበው የተዘጋጁ መሆናቸውን ተጠቁሟል። ቢሮው ሐምሌ 17 ቀን 2017 በጻፈው ሰርኩላር ደብዳቤ ላይ እንደገለጸው ከተፈቀዱት አዳዲስ ጥቅማ ጥቅሞች መካከል የጤና ባለሙያዎች የትርፍ ሰዓት ክፍያ አፈጻጸማቸው በአገልግሎት ስታንዳርዱ መሰረት እንዲፈጸም የሚለውም ይገኝበታል። በተጨማሪም በዚህ የጥቅማ ጥቅም ፓኬጅ ደብዳቤ ላይ እንደሰፈረው የጤና ባለሙያዎች የትዳር አጋርና እድሜያቸው ከ18 ዓመት በታች የሆኑ ልጆቻቸው ሙሉ በሙሉ ነፃ የሕክምና አገልግሎት እንዲያገኙ ተፈቅዷል። በቀዳማዊ ልጅነት የልማት ፕሮጀክት የተቀጠሩ የቤት ለቤት የምክር አገልግሎት ሰጪዎችም አሰራሩን የጠበቀ ቋሚ የስራ ምድብ እንዲሰጣቸው ውሳኔ ተላልፏል። ይህ አዲስ ፓኬጅ ከ2018 በጀት ዓመት ከሐምሌ 1 ቀን 2017 ዓ.ም ጀምሮ ተግባራዊ ሲሆን የጤና ባለሙያዎችን የሞራልና የስራ ተነሳሽነት ከፍ እንደሚያደርግም ይጠበቃል። የዓለም ጤና ድርጅት በጋዛ ያለው የምግብ እጥረት አስፈሪ ደረጃ ላይ ደርሷል ሲል አስጠነቀቀ። እስራኤል በጋዛ የምታካሂደው ጦርነት ላይ ስልታዊ ፋታ ማድረጓን በትላንትናው ዕለት ከገለጸች በኋላ ዮርዳኖስ ከተባበሩት አረብ ኤምሬቶች ጋር በመተባበር 25 ቶን እርዳታ ከአየር ላይ መጣሏን አስታውቃለች። እስራኤል በቀን ለ10 ሰዓታት በጋዛ አንዳንድ ወታደራዊ እንቅስቃሴዎችን እንደምታቆምና ለተባበሩት መንግስታት ተሽከርካሪዎች የእርዳታ ኮሪደሮችን እንደምትፈቅድም ተናግራለች። ሐማስ የራሱን ምስል እያጸዳ ነው ስትል ከሳ እስራኤል ሆን ብላ ታስርባለች የሚለውን ሐሰተኛ ውንጀላ አንቀበለውም ስትል ገልጻለች። ይህ በእንዲህ እንዳለ የእስራኤል ወታደሮች በማዕከላዊ ጋዛ የእርዳታ ተሽከርካሪዎች በሚያልፉበት መንገድ አቅራቢያ የተሰባሰቡ ሰዎች ላይ ተኩስ በመክፈት 9 ሰዎች ተገድለው 54 ነዋሪዎች ማቁሰላቸውም የሕክምና ባለሙያዎች አስታውቀዋል። ቅዳሜ ዕለት ስልታዊ ፋታው ከጀመረ ከአንድ ሰዓት በኋላ በተፈጸመ የአየር ድብደባ የመኖሪያ አካባቢዎች ተመትተዋል።
የዓይን እማኞች የተባበሩት መንግስታት የእርዳታ ተሽከርካሪዎችን በመጠባበቅ ላይ የነበሩ በርካታ ሰላማዊ ዜጎች በተሰበሰቡበት ማዕከላዊ ጋዛ ሳላህ አልዲን ጎዳና በኔትዛሪም ኮሪደር 9 ሰዎች በጥይት ተመተው መሞታቸውን ለቢቢሲ ተናግረዋል። የእስራኤል መከላከያ ኃይል ወታደሮቹ ወደ እነርሱ በቀረበ የተጠርጣሪዎች ስብስብ ላይ የማስጠንቀቂያ ተኩስ ተኩሰዋል ብለዋል። በሰው ሕይወት ላይ ስለደረሰ ጉዳት ምንም አይነት መረጃ እንደሌለው ተናግሯል። የተባበሩት መንግስታት የዓለም ምግብ ፕሮግራም ከ2 ሚሊየን የጋዛ ሕዝብ 1/3ኛው ለብዙ ቀናት ምግብ የማይመገብ መሆኑንና ከአራቱ አንዱ ረሃብን የሚመስሉ ሁኔታዎችን እየተጋፈጠ ነው ብለዋል። ባለፉት ቀናት ከ100 በላይ ሰዎች በተመጣጠነ ምግብ እጥረት ምክንያት መሞታቸውን በሐማስ የሚመራው የጤና ሚኒስቴር አስታውቋል። ከአባይ ቴሌቪዥን ሲተላለፍላችሁ የነበረው የዛሬው ሐምሌ 21 2017 የቀኑ የመረጃ ሰዓታችን ይህን ይመስል ነበር። አብራችሁን ስለነበራችሁ ከልብ እያመሰገንን በያላችሁበት መልካም ጊዜ ይሁንላችሁ።